Wow፣ የዛሬው ደግሞ ይለያል፣ ልዩ ነው። ሩዝ በስጋ እንዲሁም ከካሮት ጋራ በዚህ መልኩ ሰርቼ ለእናንተ ለማሳየት መጥቻለሁኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ይብዛ ክርስቲያን ወገኖቼ፣ ሰላም ብያለሁ። እንግዲህ ዛሬ እንደምታዩት በዚህ መልኩ የሚያምር እንዲሁም በጣሙ ልዩ የሆነ ሩዝ በስጋ እንዲሁም በካሮት ይዤላችሁ መጥቻለሁኝ ማለት ነው። እንግዲህ ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሩ። ቤተሰብ ያልሆናችሁ ደግሞ የደወል ምልክቱን ተጭናችሁ ቤተሰብ ሁኑኝ። ዘወትር በዚህ መልኩ ዘወትር የምሰራቸው ቪዲዮዎችን በቶሎ እንዲደርሳችሁ ማለት ነው። እንግዲህ ቀጥታ ወደ አሰራሩ ተከታተሉኝ።
እዚህ ጋር የተፈቀፈቀ ካሮት አለኝ። እዚህ ጋር ደግሞ ورق ከነ ليمون أسود የደረቀውን ቅመማ ቅመም ከሞን አንድ ላይ አድርጌ ያለው፣ የተከተፈ ሽንኩርት፣ ነጭ ሽንኩርት የደቀቀ፣ እንዲሁም የተከተፈ ቲማቲም እና ዘቢብ አለኝ ማለት ነው። እንግዲህ ወደ አሰራሩ ተከታተሉኝ። ሽንኩርቱ የተከተፈውን በድስት እንጨምራለን። እሺ፣ የተቀቀለ ስጋ አለኝ እዚች ጋር። እንግዲህ ስቀቅለው አላሳየኋችሁም ወይም አላስገባሁትም ማለት ነው። እንዳጋጣሚ ረስቼው አለፍኩት ማለት ነው። ስለዚህ ከተቀቀለ በኋላ ያለውን አሳየኋችሁ። እሺ፣ የተቀቀለ ስጋ አለኝ ማለት ነው። ስጋው በስሎልኛል። አንድ ሰዓት ቢያንስ፣ አንድ ሰዓት ወይም ከአንድ ሰዓት በላይ፣ ቢያንስ አንድ ሰዓት እስከ አንድ ሰዓት ተኩል ባለው ስጋ አቆያለሁ እኔ ሳበስል ማለት ነው። በደንብ ብስል እንዲል እና አንድ ሰዓት ያህል ነው ያቆየሁት ማለት ነው። እና ሽንኩርቴን በዚህ መልኩ ዘይቴን ጨምሬ ማቁላላቴን ቀጠልኩኝ። ሽንኩርቱ በዚህ መልኩ እየተጠበሰ ይገኛል። ከዛን የደቀቀውን ነጭ ሽንኩርቴን ጨመርኩ። ነጭ ሽንኩርት በነገራችን ላይ የኔ ሰዎች ብዙም ስለማይወዱ ትንሽ ነው የምጨምረው፣ ቢያንስ የተወሰነ ጣዕሙ አሪፍ እንዲያደርግልኝ ማለት ነው። በዚህ መልኩ በደንብ ጥብስ አርጌ እንግዲህ እየተጠበሰ ይገኛል ማለት ነው። ሽንኩርቴ በደንብ ጥብስ ማለት ስላለበት እየጠበስኩት ነው። በደንብ ጥብስ ብሎና ሽንኩርት ሳይጠበስ ምግብ መስራት ልዩነት አለው ጣዕሙ ማለት ነው። እና እነዚህ ليمون أسود እንዲሁም ورقة የሚባለውና ከሞን አንድ ላይ፣ እንዲሁም فلفل أسود የሚባለው ያልተፈጨ ሀባ ሀባው አንድ ላይ ያው ከቅመማ ቅመም ጋር ተቀላቅሎ ተዘጋጅቶ የሚቀመጥ ነውና እሱን አረኩበት ማለት ነው። ሌሞኑ የውስጡ ጣዕም ትንሽ ጣዕም እንዲሰጠው፣ የውስጡ እንትን እንዲወጣ ትንሽዬ በቢላዋ ትበሱታላችሁ። እኔ እንደዛ አርጌ ነው ማለት ነው ያስገባሁት። ቀጥሎ ይሄኛው በደንብ ሲዋሃድልን፣ ጥብስ ሲልልን ማለት ነው። ቀጥሎ የምንጨምረው በዚህ መልኩ የመሰልኩ ትገኛለሁ ማለት ነው። ቀጥሎ እሺ፣ እና ቤተሰቦቼ በዚህ መልኩ ጥብስ ብሎልኛል ማለት ነው። በደንብ መጠበስ ስለነበረበት ነው። ከዛ የተቀቀለው ስጋ ከሽንኩርቱ ጋር ጠብሰዋለሁ ማለት ነው። አሪፍ ጣዕም እንዲይዝልን። በነገራችን ላይ ውሃውም አልደፋውም መረቁን ማለት ነው። መረቁ የራሱ ሲቀቀል የሆነ ዳር ዳር ላይ የሚቀመጥ እንትን ነገር አለ አይደለ? እሱን በማጥለያ አጠላለሁ ማለት ነው፣ ንጹህ እንዲሆንልን። መጀመሪያ እኔ ስጋው ስቀቅለው በደንብ ሁለት ሶስቴ አገንፍዬ ደፍቼ ነው፣ በደንብ ጥብ አድርጌ ነው የቀቀልኩትና የፈለገን ቢቀቀል ደግሞ የስጋ የሆነ መጨረሻ ላይ ድስት እንትን ላይ ከዳርዳሩ የሚቀር ነገር አለው። ያ ደግሞ ከላይ የሚንሳፈፍ ጮማ ነገር ምናምን ስላለው ያ ነገር እኔ አልፈልገውም ማለት ነው። ይኸው ስጋው በዚህ መልኩ አስገብቻለሁኝ። ውሃው ይቀመጥልኛል ማለት ነው። ሁሉንም ካማሰልኩኝ፣ ካዋሃድኩኝ፣ ጥብስብስ አርጌ ከጨረስኩኝ በኋላ ነው መረቁን የምጨምረው ማለት ነው። እሺ ቤተሰብ፣ ስጋዬ በዚህ መልኩ እየተጠበሰ ይገኛል። ከዛ ማጂ ጨምራለሁ። ማጂ የሚባለው ለወጥ ማጣፈጫነት የምንጠቀመው ማለት ነው።
ከዛ ኩርኩም ጨመርኩኝ። ኩርኩም ወይም እርድ። እሺ፣ ትንሽ ትንሽ ነው የጨመርኩት ሁሉንም ማለት ነው። ይሄኛው فلفل ፋብሪክ የሚሉት አረቦች ትንሽዬ በርበሬ ማለት ነው። ትንሽዬ ጣዕም እንዲሰጠው። ይሄ ደግሞ ከሞን ነው። ከሞን ትንሽዬ እኔ ግምት ነው የምጨምረው። እናንተ በሻይ ማንኪያ ሳትሞሉት ትንሽ ትንሽ ሁሉንም ብትጨምሩ ይሻላል ማለት ነው። ከዛ በላይ ከሆነ ግን ጥሩ አይደለም። ይሄ فلفل أسود ነው። فلفل أسود ጨመርኩኝ በትልቁ ሾርባ ማንኪያ፣ ግማሽ የሚሆን፣ ሙሉ አይደለም። ማለትም በሻይ ማንኪያ ሙሉ ማለት ነው። Spicy የማይወዱ ከሆነ የማዳም ቅመሞች ምግብ ስትሰሩ ሁሉም ቤት ይለያያል። አንዳንዶቹ spicy ወይም የሚያቃጥል ነገር አይወዱም፣ አንዳንዶቹ ደግሞ ይወዳሉ። አብዛኞቹ አረቦች ደግሞ spicy የሚያቃጥል ነገር አይችሉም ማለት ነው። እና ለዛ እኔ ትንሽ ትንሽ ነው የምጨምረው። በእርግጥ فلفل أسود ኮስተር እንዲያደርግልኝ እጨምራለሁኝ፣ ግን አላበዛም። የጨመርኩት ቅመማ ቅመም ከሞን፣ እርድ፣ فلفل أسود እና ፋብሪክ ናቸው። ይሄ ደግሞ ነጭ ጨው ማለት ነው። ጨው ጨመርኩኝ። ካነሰ በኋላ አይተን እንጨምራለን ማለት ነው። በዚህ መልኩ ጨምሬያለሁኝ። ያው በአንድ ስልኬ ካሜራ ስላያዝኩኝ፣ በአንድ ስልኬ ስለሆነ የምሰራው ትንሽ እየተመቸኝ አይደለም። ወጣ ገባ እያለ ነው ማሳያችሁ ነገር እና እንግዲህ ምንም ማድረግ አይቻልም። ካሜራማን ራሳችሁ ነን፣ ቀራጩም እኛ ሰሪውም እኛ፣ ትንሽ ያስቸግራል። የተከተፈ እንትኔ ቲማቲም በትንንሹ አርጌ ድቅቅ አርጌ የከተፍኩት ቲማቲሜን ጨምሬያለሁኝ። በዚህ መልኩ ጥብስ እያለ የተማሰለልኝ ይገኛል ማለት ነው። በነገራችን ላይ ምግብ ሲሰራ ዋና ከቁሌቱ ነው፣ ከጅምር ካጠባበሱ ላይ ነው ማለት ነው። መጨረሻም ሊጣፍጥ የሚችለው መጀመሪያ ላይ እንደዚህ በደንብ ካማሰልነው እና እንዲዋሃድ ካደረግነው መጨረሻ ላይ ጣዕሙ አሪፍ ይሆናል። እና ካሮታችንም ጨመርኩኝ። ፈቅፍቄ ያዘጋጀሁት ካሮት ጨምሬያለሁ። ዘቢብም እንደዛው ጨምሬያለሁኝ ማለት ነው። ዘቢቡ አጥበን ዘፍዝፈን ነው ማለት ነው የምናስቀምጠው። እኔ አጥቤ ዘፍዝፌው ውሃው ደፍቼ አዘጋጅቼው ነበረ ማለት ነው ወደ እናንተ ሳሳያችሁ። እና በዚህ መልኩ እየተጠበሰልኝ ይገኛል ማለት ነው። ይሄኛው በደንብ ጥብስ ካለልኝ በኋላ አሁን process ኡ በመጨረስ ላይ ነኝ ማለት ነው። የተዘፈዘፈ ሩዝ አለኝ። ታጥቦ የተዘፈዘፈ ሩዝ አለኝ። ይሄኛው እንዳይቃጠልብኝ ትንሽዬ ውሃ ጠብ አድርጌ ነው የከደንኩት አሁን። ከዛ የሞቀ ውሃ አለኝ ጨመርኩበት። መረቁ ትንሽ የስጋው መረቅ ትንሽ ስለሆነ ውሃ መጨመር የግዴታ ስለሆነ በዚህ መልኩ ከጨመርኩኝ በኋላ ሌላ ውሃ አልጨምርም ማለት ነው። ምክንያቱም መረቁ በቂ ቢሆን ኖሮ፣ ብዙ መረቅ የስጋ መረቅ ቢኖረኝ ውሃ በጭራሽ አልጨምርም ነበረ። ትንሽ ስላነሰኝ መረቁንም አጥልዬ ጨመርኩት ማለት ነው። እንግዲህ ሩዙንም ስጨምር የተዘፈዘፈው ሩዝም አላሳየኋችሁም። ያው መጨረሻው ይኸው ያንን ውሃ ከጨመርኩኝ፣ መረቁንም ከጨመርኩኝ በኋላ ሩዙ ነው ቀጥታ የጨመርኩት ውሃው ደፍቼ። ከዛ በኋላ ሩዙ በዚህ አይነት መልኩ በስሎልኛል ማለት ነው። እዩት፣ አያምርም? እና በዚህ መልኩ ሰርታችሁ መጠቀም ትችላላችሁ። ወይም የማዳም ቅመሞች በእንደዚህ አይነት መልኩ ሰርታችሁ ሩዝ ማቅረብ ትችላላችሁ ማለት ነው። በጣም ያምራል። ሲበላ ራሱ ጣዕሙ ከሚታየው በላይ ነው ማለት ነው። በጣም ያምራል። እኔ በጣም ወድጄዋለሁ። እና ከተመቻችሁ ለጓደኞቻችሁ share በማድረግ፣ like በማድረግ፣ ቤተሰብ ያልሆናችሁ subscribe አድርጉ። ዘወትር የምለቃቸውን ቪዲዮዎች በቶሎ እንዲደርሳችሁ እላለሁኝ። በያላችሁበት ሰላማችሁ ይብዛ። السلام عليكم ورحمة الله وبركاته።